ይሄን treatment ተጠቅሞ ከዚህ በኋላ ተረከዜ ተሰነጣጥቋል፣ ተረከዜ ያስጠላል፣ ክፍት ጫማ አላደርግም ማለት ቀረ። ላንተም ላንቺም ይጠቅማል። እስከ መጨረሻው አብራችሁኝ ተከታተሉኝና ውጤቱን ታያላችሁ። ሰላም ሰላም፣ ጤና ይስጥልን። ዛሬ እንግዲህ መግቢያው ላይ እንዳያችሁት አዲስ treatment ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ከተከታተላችሁኝ ውጤቱን በአንዴ ነው የምታገኙት። እኔ በመጀመሪያው አጠቃቀሜ ነው ውጤቱን ያገኘሁበት። ለእናንተ ይጠቅማችኋል፣ ለራሴ ተጠቅሜ ለእናንተ ይጠቅማችኋል እምለውን ነው ይዤ የምመጣው በቪዲዮ ማለት ነው። እሺ፣ ዶቭ ሳሙና ነው የሚያስፈልገን። ዶቭ ሳሙና እንደዚህ ፈቀፍቀዋለሁኝ ማለት ነው። ፈቀፍቀውና በደንብ ፈቅፍቄው ግማሹን ነው የምጠቀመው። ግማሹን 3 ጊዜ እጠቀመዋለሁኝ። አንዴ ሰርቼ 3 ጊዜ ለእግሬም ለእጄም 3 ጊዜ ነው የምጠቀመው። ግማሹን ዶቭ ሳሙና ማለት ነው። እናንተ በዛ ላለ ሰው የምትጠቀሙ ከሆነ ሙሉ ማድረግ ትችላላችሁ ማለት ነው። እሺ፣ እንደዚህ ፈቅፍቄ ግማሽ ሲሆንልኝ እንደዚህ የተፈጨ እንትን ብያለሁ ማለት ነው። አድቅቄው ፈቅፍቄዋለሁ ማለት ነው። እሺ፣ ከዛ በኋላ ግማሹን ተጠቅሜ ያለሁኝ። ከዛ በኋላ ሙሉ ግማሹን ሙሉ ነው የምጠቀመው እኔ። እናንተ ከዚህም በታች መጠቀም ትችላላችሁ፣ ከዚህም በእኔም እንትን መጠቀም ትችላላችሁ ማለት ነው። እሺ፣ የሚያስፈልገን ኮካ ኮላ ነው። ኮካ ኮላ በኩባያ ግማሽ ኩባያ በብርጭቆ ግማሽ ብርጭቆ ማድረግ ትችላላችሁ። እኔ መለኪያ ኩባያ ስላለኝ በሱ ነው የምጠቀመው። እንደዚህ ማለት ነው። ከዛ ትንሽ አማስለውና ቀጥታ ወስጄ እሳት ላይ እጥደዋለሁኝ ማለት ነው። በዚህ መልኩ እሳት ላይ እጥደዋለሁ። ከ1 እስከ 2 ደቂቃ እሳት ላይ ልክ እስከሚሟሟልኝ ድረስ፣ ሳሙናው በደንብ እስከሚሟሟ ድረስ አንተከትከዋለሁ ማለት ነው። ከ1 እስከ 2 ደቂቃ በቂው ነው። በዚህ መልኩ ሲንተከተክ አጠፈዋለሁኝ። ከዛ በኋላ ያው እንዳወረድኩት ያው ይሄን ታህል ቀልጦልኛል ማለት ነው። ከዛ በኋላ ቀጥታ የምጨምረው የበቆሎ ዱቄት ነው። የበቆሎ ዱቄት መዛያ በስም መዛያ የሚባል አለ። ከፈለጋችሁ ብቻ የበቆሎ ዱቄት ያገኛችሁትን መጠቀም ትችላላችሁ። በጣም ደቃቁ ማለት ነው። እሺ፣ በደንብ አማስለዋለሁ። አንድ ማንኪያ የበቆሎ ዱቄት ከጨመርኩ በኋላ አማስለዋለሁኝ። በደንብ እቀላቅለዋለሁኝ እያማሰልኩት በእጅ mixer፣ ትንሽም ስለሆነ በእጅ በዚህ በምቀላቅልባት በእጅ mixer መቀላቀል ትችላላችሁ። ግድ አይደለም ማሽን መጠቀም። እሺ፣ ቀጥዬ የምጠቀመው ቡና ነው። ቡና ዱቄት አንድ ማንኪያ እጨምርበታለሁኝ። የቡና ዱቄት አንድ ማንኪያ እጨምርበታለሁኝ። በዚህ መልኩ በደንብ እቀላቅለዋለሁ። በደንብ መቀላቀል አለበት። በደንብ እቀላቅለዋለሁኝ። በደንብ ከተቀላቀለ በኋላ እስከሚቀዘቅዝ አስቀምጠዋለሁ ማለት ነው።
እስከሚቀዘቅዝ አስቀምጠዋለሁ። ይኸው አሁን ክሬም ሰርቷል። ሲቀዘቅዝ አንደኛ ነገር ይወፍራል፣ ሁለተኛ ነገር ደግሞ በጣም ክሬም ይሆናል ማለት ነው። ያው በዚህ መልኩ በደንብ ከቀዘቀዘ በኋላ ቀጥታ እግራችን ላይ መቀባት እንጀምራለን ማለት ነው። በዚህ መልኩ ያው እኔ ለቀረጻም እንዲመቸኝ ብዬ ከታች ፔስታል ያደረግኩበት ያው የረገጥኩበት ቦታ ላይ እንዳይቆሽሽ ማለት ነው። መልሼ በራሱ ጠቀልልበታለሁኝ። እንደዚህ አድርጌ በደንብ ነው እግሬን ማሸው ማለት ነው። Scrub አድርገዋለሁኝ። እንደምታዩት በደንብ አድርጌ እግሬን እቀባዋለሁ። ለአንድ ለ2 ደቂቃ በደንብ አድርጌ ማሳጅ አድርገዋለሁ፣ scrub አድርገዋለሁ ማለት ነው። እንደምታዩት ማለት ነው። በደንብ ተጠቀሙት። እኔ በ2 ቀን፣ በሳምንት ሁለት ጊዜ፣ በሳምንት ሶስት ጊዜ ነው የምጠቀመው። በጣም በቃ ጽድት ያለ ጽድት ያለ እግር ነው ያለኝ እና ክፍት ጫማ ስናደርግ አንሳቀቅም። ሁል ጊዜ ሽፍን ጫማ ብቻ ማድረግ የለብንም ማለት ነው። በዚህ መልኩ እዛው እግሬ ላይ ጠቀልለዋለሁ። ከታች የረገጥኩትን ላስቲክ። ያላችሁ ላስቲክ መጠቀም ትችላላችሁ። እዚህ ጋር ግድ አይደለም እኔ የተጠቀምኩትን አይነት መጠቀም። አጠገባችሁ normal ፔስታሎችም ካሉ በእነሱ መጠቀም ትችላላችሁ። ካልሲ ስለምታደርጉበት safe ነው። ትንሽ ሙቀት እንዲኖረው በደንብ ጠቅለል አድርጉት እንጂ። እንደዚህ ከጠቀለልኩት በኋላ ካልሴን አደርጋለሁኝ። ለ2 ሰዓት እንደዚሁ እቆያለሁ። ከዛ በኋላ ከ2 ሰዓት በኋላ እታጠበዋለሁ እግሬን። እዩት እንዴት እንደሚያምር። በመጀመሪያው፣ እውነት ነው የምላችሁ፣ በመጀመሪያው ውጤታችሁ፣ በመጀመሪያው treatment እግራችሁ እንዴት እንደሚያምር ታዩታላችሁ። ለውጡን ታገኙበታላችሁ። እዚህ ጋር Baby Johnson oil መጠቀም ትችላላችሁ። እኔ የምጠቀመው carrot oil ነው። Carrot oil ቤት ውስጥ ነው የሰራሁት። በሌላ ቪዲዮ ቤት ውስጥ እንዴት carrot oil እንደሰራሁኝ አሳያችኋለሁ ማለት ነው። ቤት ውስጥ ነው የሰራሁት ይሄንን oil። ከ2 ሰዓት በኋላ ታጥቤው እንደዚህ አምሮልኛል። ማንኛውንም oil እናንተ መጠቀም የምትፈልጉትን እግራችሁን ከ treatment ኡ በኋላ moisturize ማድረግ ትችላላችሁ። እዩት እንዴት እንደሚያምር ተረከዜ፣ በጣም ለውጥ ይኖረዋል። ተሰነጣጠቀ እግሬ በቃ አመዳም ሆነ ማለት ቀረ እላችኋለሁኝ። በዚህ መልኩ ተጠቀሙ። ሌላም ይጠቅማችኋል የሚለውን ቪዲዮ ደግሞ ለራሴ ተጠቅሜ ለውጥ ያገኘሁበትን ቪዲዮዎች፣ የጸጉር treatment ኦችንም እንደዚህ የቆዳ treatment ኦችንም ይዤ እመጣለሁኝ ማለት ነው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ። በሌላ ቪዲዮ እስከምገናኝ ሰላም ቆዩ። በዚህ መልኩ መጨረሻ ላይ እጄንም እንዴት እንደምቀባ አሳይ አድርጌላችኋለሁ አጭር ቪዲዮ። እጃችሁንም እንደዚሁ treat አድርጋችሁ መጠቀም ትችላላችሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም እጅግ አድርጌ አመሰግናለሁኝ ማለት ነው። እንደተለመደው subscribe ያላደረጋችሁኝ፣ አዲስ ከሆናችሁ ለዚህ ቻናል፣ ዛሬ ገና ከሆነ የምትመለከቱኝ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። Bye bye። እስኬ ነኝ ከእስኬ ክሮቼት።